ከቴሌ ጋር በተገናኘ አንድ የሚባረክ ሰው በቤትሽ አየሁ።
አሜን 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 አሜን። መጀመሪያ ልጄ ነው።
መጀመሪያ ልጅሽ።
አዎ።
ከቴሌ ጋር በተገናኘ እግዚአብሔር በጣም ሲባርከው አየሁ።
አሜን። እኔም ከእግዚአብሔር በታች ያዘ እሱ ነው።
የያዘሽ እሱ ነው።
አዎ፣ በ15 ዓመት የወለድኩ ልጄ ነው።
በ15 ዓመት ይሄ ልጅ በጣም በኃይል ይባረካል።
አሜን አሜን።
እግዚአብሔር ከኢትዮጵያ እስከ ውጭ አገር በመላው አገር ላይ እስኪጠራ ድረስ ዝነኛ እስከሚሆን ድረስ እባርከዋለሁ አለ።
አሜን። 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 አሜን።
እሱን እያየው ማቴዎስ የሚል ስም አየው።
ማቴዎስ የኢቶ ባል ነው።
ማቴዎስ የኢቶ ባል ነው።
አዎ።
ከእስላም ጋር እስላም ናት።
ልጄ ናት። አንድ ናት። እሷም እስላም ሆና
እስላም ሆናለች። አንቺ ጴንጤ ነሽ፣ እሷ እስላም ሆናለች።
እኔ ጴንጤ ነኝ። እስላም ሆና 15 ዓመት ነው ቤት አላስገባም ብዬ ነው ያለው።
Okay። እሷ ደግሞ እስላም እንድትሆን ከእሷ ጀርባ
ዘማሪ እኮ ናት። እንትና እርብቃ ማናት? ይሄ ቃለ ሕይወት መንግስቱ ጋር አንድ ላይ የቆመች ሰው ናት።
ዘማሪ ናት።
ዘማሪ ሆና ትምህርት ሄዳ እስላም አገብታ እዛ ቀረች።
እስላም አግብታ እዛ ቀረች።
ቀረች። በቃ።
እሷ ግን ጌታን ትቀበላለች።
አሜን። ኢየሱስ ቃል አለ።
መጀመሪያ ወደምትዘምርበት ወደ ቀድሞ ክብሯ ትመለሳለች።
ቃል አለ። አሜን። ለልጄ ቃል አለ።
ፍሬዎት የሚል ስም አየው።
ፍሬዎት ሞታለች። የኔ ልጅ ናት።
ሞታለች። ልጅሽ ነበረች። በሷ እንድትጨመር ነው። እችኛዋም ልጅ ያለ ጊዜ ሞታ አእምሯ ደግሞ ልክ እንዳይሆን ከባሏ ጀርባ ኑሬዲን ባሏ ነው።
ባሏ ነው።
ከኑሬዲን ጀርባ ደግሞ አህመድን አየው።
የሱ አባት።
የእሱ አባት። ከዚህ ቀን ጀምሮ ህይወትሽን ኑሮሽን እግዚአብሔር በሚገርም ሁኔታ መልኩን ቀይሬ አዲስ አድርጌ አስገርምሻለሁ አለ።
አሜን። ተቀበልኩኝ በጌታ ስም። አሜን።
ከዛሬ በኋላ ተኝተሽ እንቅልፍሽ ጣፋጭ፣ ህልምሽ ጣፋጭ።
አሜን አሜን። አሜን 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 አሜን። ኢየሱስ እሺ።
እስካሁን አንገት ደፍተሻል። ከዚህ በኋላ እግዚአብሔር ቀና አደርግሻለሁ አለ።
አሜን። እውነት 7 ዓመት ሙሉ።
አንተ ልጅ ነህ፣ ለጋ እድሜ ላይ ነህ። ግን አንተ ላይ የሚበሳጭ መንፈስ ያለው ለምን ይበሳጫል? 400,000 ብር ተከፍሎ የተደገመ መንፈስ አየው ካንተ ጀርባ። ይሄ ልጅ እድሜውን እንዳይቀጥል በጤናም እንዳይኖር 400,000 የተከፈለበት ቦታ አየው። በጣም የሚገርማችሁ ነገር አሁን እሱ እዚህ ጋር ብሏል አይደል? አጠቃላይ የእግሩ መገጣጠሚያ ሁሉ እየደከመ ነው።
አዎ፣ መራመድ አልችልም። ብዙም መራመድ አልችልም። ብዙም መቀመጥ አልችልም። ትንሽ ተራምጄ ወይም መተኛት አለብኝ። ብዙም መቀመጥ አልችልም። እግሬን ወደ ላይ ከፍ አድርጌ ነው የምተኛው።
ሹፍርና እየሰራ የወጣ ሰው አየው።
እኔ ነኝ ሹፌር።
ሹፌር።
አዎ።
ከዛ በኋላ አበባዮ የሚል ስም አየው።
አዎ፣ አበባየሁ ነኝ።
አበባዮ ነህ። አበባዮ።
አቤት።
ማን ነው ስሚ?
አበባየሁ።
ብዙዎችን ገድሏል። ነገር ግን የሟቾቹን ቁጥር ወደ 40 ካላደረስክ ተብሎ 40 ሰው ለመግደል ፕላን አለው። ሰውን ገሎ መክበር አለ እንዴ? ትበላለህ አፈር። ከዛሬ ጀምሮ እግዚአብሔር በጠላቶቻችሁ ላይ ከባድ እርምጃ ይወስዳል። እዚህ ጉባኤ ውስጥ ስትታመሙ የመጣችሁ ይኸው በጌታ ፊት ነው የምነግራችሁ። ስትመለሱ ምንም አይነት በሽታ በደማችሁ ውስጥ የለም። በዚህ በተቀመጥክበት ወንበር ፈውስ አልፏል።
በቃ እንዳልከው ነው። ልክ ሲጀምረው ራሱ አራት ሰው አሳክለው እጅ እግሩን ፊቱ ምኑም አይታይም።
አበጠ።
በጣም አራት አምስት ሰው ነው የሚያክለው። እብጠቱም እንደዚህ የሚወራ አልነበረም። በቃ እግዚአብሔር ወይ ሳይፈነዳ ድረስ እያልኩት ነው። እግዚአብሔር ቀስ በቀስ እንዲህ እየተጸለየ በቃ እኔ መጀመሪያ ጊዜ ለእግዚአብሔር የነገርኩት ይሄ በቃ ሳይፈነዳ ድረስ ብዬ ብቻ ነው የጸለይኩት እግዚአብሔር።
ሳይፈነዳ ድረስ እያለሽ።
ህመሙ ያሰቃያል። በቃ አዎ፣ ምግብ መብላት አልችልም።
ህመሙ። እሺ።
በቃ መተንፈስም አሁን እንደ ሰው normal መተንፈስ አልችልም።
እሺ።
ደግሞ እንዲህ በጎን መተኛትም አልችልም።
እሺ።
በቃ እንዲህ ብቻ ነው በተኛው። እሷንም ለትንሽ ሰዓት ስቃይ ነው። በቃ እንዲህ አሁን እነሱ እንዳይረበሹ ብዬ አልነግርም። በቃ ይሄ አላቃስትም ምናምን ነገር በቃ እንዳይረበሹ እያልኩኝ እንትን እችላለሁ። ህመሙን ደብቄ ያው እችላለሁ እንትን ሁሉንም ነገር።
ደብቄ። ከዚህ ሰዓት ጀምሮ over ጸጋ ወስደሻል።
አሜን አሜን። በኢየሱስ
አሁን ደግሞ ተንቀሳቀስ ፈታ ብለህ እዚህ ጋር። እግዚአብሔር አሁን የተናገረውን ቃል ሰምተሻል። ደስተኞች ሆኖ ይኖራሉ የሚለውን ቃል ሰምተሻል። ደስተኛ ሆነሽ ትኖሪያለሽ።
አሜን።
ከዛሬ ጀምሮ የሚያውክሽ መታወክ ይጀምራል።
አሜን። የእግዚአብሔር ሰው አሜን።
ይሄ ቃል እኮ የአንቺ ነው።
አሜን።
የኔ እናት አሁን ለምስጋና ተዘጋጅ።
አሜን። አሜን።
እሺ።
እሺ፣ እሺ፣ የእግዚአብሔር ሰው እሺ።
በማተታ ነው ጌታ።
ይኸው የኔ ልጅ ይኸው የእግዚአብሔር ሰው እሺ።
ስራ ምጀምረው። በጣም በሚገርም ሁኔታ እግዚአብሔር አንደኛ ደስተኛ ሆነሽ እንድትኖሪ ነገሮችሽን በሙሉ መስመር አስይዛለሁ አለ።
አሜን አሜን።
ብያለሁ።
ሳትናወጪ በተረጋጋ ህይወት ትኖሪያለሽ።
አሜን።
ከዚህ ቀን ጀምሮ ህይወትሽን ኑሮሽን እግዚአብሔር በሚገርም ሁኔታ መልኩን ቀይሬ አዲስ አድርጌ አስገርምሻለሁ አለ።
አሜን። ተቀበልኩኝ በጌታ ስም። አሜን።
ከዛሬ በኋላ ተኝተሽ እንቅልፍሽ ጣፋጭ፣ ህልምሽ ጣፋጭ።
አሜን አሜን። አሜን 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 አሜን። ኢየሱስ እሺ።
እስካሁን አንገት ደፍተሻል።
እውነት።
ከዚህ በኋላ እግዚአብሔር ቀና አደርግሻለሁ አለ።
አሜን። እውነት 7 ዓመት ሙሉ።
7 ዓመት።
7 ዓመት ሙሉ።
አሁን እግዚአብሔር ቀና አደርግሻለሁ አለ።
አሜን አሜን።
ቀና ትያለሽ።
አሜን።
ቀሪ ዘመንሽን ቀና ብለሽ በመኖር ትጨርሻለሽ።
አሜን። ተቀበልኩኝ፣ በኢየሱስ ስም ተቀበልኩኝ። አሜን።
አሁን ደግሞ ከቴሌ ጋር በተገናኘ አንድ የሚባረክ ሰው በቤትሽ አየሁ።
አሜን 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 አሜን። መጀመሪያ ልጄ ነው።
መጀመሪያ ልጅሽ በቴሌ ነው የሚሰራው፣ ሹፌር ነው።
አዎ። አዎ፣ ሹፌር ነው። አዎ።
ከቴሌ ጋር በተገናኘ እግዚአብሔር በጣም ሲባርከው አየሁ።
አሜን። እኔም ከእግዚአብሔር በታች ያዘ እሱ ነው።
የያዘሽ እሱ ነው።
አዎ፣ በ15 ዓመት የወለድኩ ልጄ ነው።
በ15 ዓመት።
አዎ።
ይሄ ልጅ በጣም በኃይል ይባረካል።
አሜን አሜን።
እግዚአብሔር ከኢትዮጵያ እስከ ውጭ አገር በመላው አገር ላይ እስኪጠራ ድረስ ዝነኛ እስከሚሆን ድረስ እባርከዋለሁ አለ።
አሜን። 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 አሜን።
እሱን እያየው ማቴዎስ የሚል ስም አየው። የእሱም ቦታ ለመውሰድ ፈልጎ ከአጭር ጊዜ በፊት ከአንድ ሴት ጋር ተመካክሮ በእሱ ሕይወት ላይ ያደረገውን አንድ አሰራር አየው።
እውነት።
በመኪና አደጋ ወድቆ በቃ ከአንዷ ሴት ጋር በመመካከር እሱ ላይ ወደ ሀጄ መስመር እየላከ ድግምት የሚያሰራ አንድ ማቴዎስ የሚባል ሰው አየው።
ስንት ሶስት ጊዜ።
ከነሱ field ላይ ይህን ሰው አባራለሁ።
አሜን አሜን።
ቦታውን ለሱ ይለቃል እንጂ እሱን አያስለቅቅም።
አሜን። አጄ ላይ የአባቱ ቤት ሶስት አለ፣ ከለከሉት።
ሀጄ ላይ የአባቱ ቤት ሶስት ያለውን ከለከሉ።
አዎ። አባቱ ቤት ከለከሉት። ሶስት አለ። አዎ፣ እኔ አልከስም ብዬ ነው እምቢ አልኩኝ።
ሀጄ ከተማ ላይ።
አዎ፣ ከተማ ላይ።
አሁን አስለቅቅ ያለው
አሜን አሜን አሜን።
የራሱ የሆነውን በረከት የሚረከብ አንድ ሰው አሜን። አንድም ሳይቀር ሁሉ በሁሉ ይለቀቃል።
አሜን። ማቴዎስ የኢቶ ባል ነው።
ማቴዎስ የይቶ ባል ነው።
አዎ፣ እሱ ወረሰ። እሱ ያለው አዎ።
እሱ ወረሰ። አንድ አማኝ አለ እዚህ ጉባኤ። ያንተን ርስት የያዘ አሁን ይለቃል። የእናንተን ክብር የያዘ አሁን ይለቃል። ከዛሬ ጀምሮ ድርድር፣ ክርክር የለም። ያንተን አምጥቶ ያስረክባል። ያንተን ከፍታ ለቆ ይንከባለላል። Wow! ራዲያሴን ቬናቲያ ከዛሬ ቀን ጀምሮ የልጆቻችሁን ከፍታ የያዘ ይለቃል። የቤተሰቦቻችሁን ርስት የያዘ ይለቃል። እሺ፣ እግዚአብሔር ለእኔ እንደዚህ ብሎኛል። ለዚህ ጉባኤ ተንብይ ብሎኛል። ከዚህ በኋላ በማይመጥናችሁ ቦታ አትገኙ። እጅግ በከበረ ስም ትጠራላችሁ። እጅግ በከበረ ቦታ ትገኛላችሁ። አሜን ብለህ ውሰድ። የኔ እናት ጽድት ብሎ አሁን ሲስተካከል አየው።
አቤት። አሜን። አሜን። እኛም ለእግዚአብሔር ሰተን ትተን ቤት ገባን።
አንድ በአንድ ይመለሳል።
አሜን።
ምንም የሚቀር ነገር የለም።
አሜን።
አሁን ተሸንፎ ምሮጥ ጠላት አይቻል።
አሜን አሜን አሜን።
ከዛሬ ጀምሮ ጠላቶቻችሁ አይደለም ፊታችሁን ሰፈራችሁን ይፈራሉ።
አሜን።
የኔ እናት ደስ ይበልሽ።
አሜን። አሜን።
ቀና ብለሽ ትኖሪያለሽ።
ኢየሱስ አንተን ደስ ይበላ የኔ ጌታ የኔ ኢየሱስ የኔ ውዴ አንተ ደስ ይበለው። እኔ ደስ ብሎኛል እውነት። እሺ።
የተረጋጋ ኑሮ፣ የተስተካከለ ኑሮ፣ የሚያምር ኑሮ ከእስላም ጋር እስላም ናት።
አሜን አሜን አሜን። ልጄ ናት። አንድ ናት። እሷም እስላም ሆና
እስላም ሆናለች። አንቺ ጴንጤ ነሽ፣ እሷ እስላም ሆናለች።
እኔ ጴንጤ ነኝ። እስላም ሆና 15 ዓመት ነው ቤት አላስገባም ብዬ ነው ያላት።
Okay፣ እሷ ደግሞ እስላም እንድትሆን ከእሷ ጀርባ
ዘማሪ እኮ ናት። እንትና እርብቃ ማናት? ይሄ ቃለ ሕይወት መንግስቱ ጋር አንድ ላይ የቆመች ሰው ናት።
ዘማሪ ናት።
ዘማሪ ሆና ትምህርት ሄዳ እስላም አገብታ እዛ ቀረች።
እስላም አግብታ እዛ ቀረች።
ቀረች በቃ።
እሷ ግን ጌታን ትቀበላለች።
አሜን። ኢየሱስ ቃል አለ።
መጀመሪያ ወደምትዘምርበት ወደ ቀድሞ ክብሯ ትመለሳለች።
ቃል አለ። አሜን። ለልጄ ቃል አለ።
ፍሬዎት የሚል ስም አየው።
ፍሬህይወት ሞታለች። የኔ ልጅ ናት።
ሞታለች። ልጅሽ ነበረች። በሷ እንድትጨመር ነው። እችኛዋም ልጅ ያለ ጊዜ ሞታ አእምሯ ደግሞ ልክ እንዳይሆን ከባሏ ጀርባ ኑሬዲን ባሏ ነው።
ባሏ ነው።
አንድ ሰውን ልባርክ። ከዛሬ ጀምሮ የእናንተ የሆነ ነገር በጣም በሚያምር መልክና ውበት ይቀጥላል። ከኑረዲን ጀርባ ደግሞ አህመድን አየው።
የእሱ አባት።
የእሱ አባት። እቺ ልጅ ወደ ጌታ እንድትመጣ በኢየሱስ ስም አሁን ጠርቻታለሁ። አሁን ወደ እግዚአብሔር እግር ስር ፈጥና እንድትገባ አድርጊያታለሁ።
አሜን።
ተጸጽታ እስካሁን የኖረችው ኑሮ ሁሉ ልክ አለመሆኑን ተረድታ ተጸጽታ ወደ እግዚአብሔር እግር ስር ትመለሳለች።
አሜን።
ወደ ልዑል አምላኳ ትመለሳለች።
አሜን።
በመንፈሴ ወደ አዳማ ከተማ አካባቢ።
አዳማ ናት።
አዳማ ናት።
አዎ ናት።
የኔ እናት፣ ልጅሽ ጌታን ትቀበላለች፣ ወደ ጌታ ትመጣለች። ሁሉ ነገር ተስተካክሎላታል።
አሜን። አንተ ስታይ በጣም ልጅ ነክ፣ ለእኔ ሶስተኛ ልጅ ነክ። ከተማው እኩያ አይደለክ፣ አንተ የበረከት እኩያ ነክ። ግን አንተ ልጆቹ ጭምር እሳት ናቸው።
አሜን።
ማንም ማደፈር አይችልም።
አሜን።
አንተ አላገባብ እንኳን ስሚ መጥራት ክፉ አይን እንዲህ ያየ ሰው ትክክል አይደለም፣ ያብዳል።
ና የኔ እናት ነይ። ይሄ ውሃ ነው፣ ንጹህ ውሃ ነው የምሰጥሽ። ይሄን ውሃ አንቺ ትጠጫለሽ።
አሜን።
ለምን? ከዚህ በኋላ ንጹህ ምንጭ፣ የሰዎች ተከራካሪ እጅ የማያርፍበት ንጹህ ምንጭ።
አሜን አሜን አሜን። አሜን። እሺ።
ለጤናሽ ለበረከትሽ ምክንያት ነው ይሄ። ይሄ ደግሞ ከቤትሽ ጀምሮ ከዚህ በኋላ ያንቺ አይደለም የቤትሽ ዙሪያሽ አይደለም ሰፈርሽ ክፎችን አይሸከምም።
አሜን አሜን።
እሳት አድርጌያለሁ።
አሜን።
እሳት አድርጌያለሁ።
አሜን።
ኃይል አረፈ።
አሜን።
ይሄን ጠብ ጠብ አድርጊ ሰፈርሽ ላይ። አቤት ክብር!
እሺ።
ቅርብ ቀን አራት ገራሚ ምስክርነቶችን ይዘሽ እዚህ ትቆሚያለሽ።
አሜን።
ያንቺ ልጆች ገና ብዙ አሜሪካ ይደርሳሉ።
አሜን አሜን።
እሺ፣ ብዙ ብቸኛ ሆነሻል። ከአጭር ጊዜ በኋላ ፈረንጅ በበላበት ማዕድ ቁጭ ብለሽ ትበያለሽ። ነይ።
አሜን አሜን አሜን።
ነይ። እንደው እንዲህ አድርጊ፣ ጠላት ይቃጠል። ነይ አቃ ተሳካልሽ። ሃሌሉያ።
ኢየሱስ በላይ ነው።
አሜን።
ኢየሱስ ትልቅ ነው።
አሜን።
እሱ ሁሉ ቻይ ነው።
አሜን።
ለእናንተ ይብራ፣ ለእናንተ ይብራ።
አሜን። አሜን።
ጨለማ እዚህ ቤት ተበርቷል።
አሜን።
እዚህ ሀገር አትቁም።
አሜን።
እግዚአብሔርን እኔ ምንም የሚለው ነገር የለም። ለአንተ ምንም የሚሰጠው የለም። ለእግዚአብሔር የሚሰጠው ወርቅ ብር የለም። እሱ ምስጋና ነው የሚቀበለው።
አሜን። ሃሌሉያ። ተባረኪ።
ከጸጉሬ በላይ ምስጋና አንተ እግዚአብሔር አንተ ውሰድ።
አሜን። እንወድሻለን የኔ እናት። እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
ደህና ነህ? ድምጽ ይቺ ብቻ ናት?
አዎ ተይዟል። ውስጤ።
ውስጢ ተይዟል።
አዎ።
ለምን?
አሞኛል ብዙ ጊዜ።
እሺ።
ወደ 4 ወር ተኝቼ ነው ያለሁት።
4 ወር ተኝቴ ነው ያለው።
አዎ። አዎ።
ለዛ ነው ድምጽ ያነስ ያለው።
አዎ፣ ድምጼ ብዙም እንትን አይልም። እዚህ ጋር ተይዟል።
ዛሬ አናግራለሁ ከጌታ ጋር።
አሜን።
እሺ፣ ፉአ ብሌ ተናግሬ ትሄዳለህ።
አሜን።
አንተ ልጅ ነህ፣ ለጋ እድሜ ላይ ነህ። ግን አንተ ላይ የሚበሳጭ መንፈስ ያለው ለምን ይበሳጫል? 400,000 ብር ተከፍሎ የተደገመ መንፈስ አየው ካንተ ጀርባ። ይሄ ልጅ እድሜውን እንዳይቀጥል በጤናም እንዳይኖር 400,000 የተከፈለበት ቦታ አየው። በጣም የሚገርማችሁ ነገር አሁን እሱ እዚህ ጋር ብሏል አይደል? አጠቃላይ የእግሩ መገጣጠሚያ ሁሉ እየደከመ ነው።
አዎ፣ መራመድ አልችልም። ብዙም መራመድ አልችልም። ብዙም መቀመጥ አልችልም። ትንሽ ተራምጄ ወይም መተኛት አለብኝ። ብዙም መቀመጥ አልችልም። እግሬን ወደ ላይ ከፍ አድርጌ ነው የምተኛው።
400,000 ከፍሎ ያሰራውን ዛሬ 400 ኪሳራ አስቆጥራለሁ። እግዚአብሔር ጤናዬን በዚህ ሰከንድ መልሻለሁ አለኝ።
አሜን።
ደስታዬን፣ ሰላሜን የያዘውን አውሬውን እግዚአብሔር ገድያለሁ አለኝ።
አሜን።
እጅግ የሚገርም ነገር ስሙ። ሎሴ ካቲያራ ሹፍርና እየሰራ የወጣ ሰው አየው።
እኔ ነኝ ሹፌር።
ሹፌር።
አዎ።
ከዛ በኋላ አበባዮ የሚል ስም አየሁ።
አዎ፣ አበባየሁ ነኝ።
አበባዮ ነክ ኦላ ዲያቦሳ ማሃያ ኪያቫሲን ሰውን ገሎ መክበር አለ እንዴ? ትበላለህ አፈር። ከዛሬ ጀምሮ እግዚአብሔር በጠላቶቻችሁ ላይ ከባድ እርምጃ ይወስዳል። እግዚአብሔር በሚያስጨንቃችሁ ጠላት ላይ ፈጣን እርምጃ ወስዳለሁ አለ። በሚከሳችሁ ላይ እግዚአብሔር ከባድ እርምጃ ይወስዳለሁ አለ። እዚህ ጉባኤ ውስጥ ስትታመሙ የመጣችሁ ያው በጌታ ፊት ነው የምነግራችሁ። ስትመለሱ ምንም አይነት በሽታ በደማችሁ ውስጥ የለም። በዚህ በተቀመጥክበት ወንበር ፈውስ አልፏል። ፈውስ አልፏል። ፈውስ አልፏል።
አባዩ።
አቤት።
ማን ነው ስሚ?
አበባየው።
አንተ እንድትሞት በምሰራው ስራ ስም በስሚ 400,000 ተከፍሏል። ብዙዎችን ገድሏል። ነገር ግን የሟቾቹን ቁጥር ወደ 40 ካላደረስክ ተብሎ 40 ሰው ለመግደል ፕላን አለው። ግን ዛሬ ይሄ ቀን የመጨረሻ ቀኑ ነው።
አሜን።
ና እኔ ጋ። ይህ ሰው እስከ ጥቅምት 29 ይሞታል ተብሎ በጥንቃቄ ከጠንቋይ ቤት የወጣ አዋጅ አለ። በኢየሱስ ስም ቀድሜ ያለው ጣለውና ሂድ። ሞት ሂድ። አንድ ሁለት ሶስት። Yes, ጣለውና ሂድ። ዛሬ ነው ዛሬ ነው መዝገቤ የምታየው። ና እስቲ፣ ባለቤትሽ ነው። አይዞሽ፣ አታልቅሽ፣ ምንም አይሆንም። አስተፈንኮ ዛሬ።
አሜን።
ረጅም ጊዜ ነው የታመመው።
4 ወር already ከሚያዝያ ጀምሮ ነበር ሲታመም ነበር።
ከሚያዝያ ጀምሮ ሲታመም ነበር።
አዎ። አዎ።
ምንድን ነው የሚያመው ሲታይ?
በቃ እንዳልከው ነው። ልክ ሲጀምረው ራሱ አራት ሰው አሳክለው እጅ እግሩን ፊቱ ምኑም አይታይም።
አበጠ።
በጣም አራት አምስት ሰው ነው የሚያክለው። እብጠቱም እንደዚህ የሚወራ አልነበረም። በቃ እግዚአብሔር ወይ ሳይፈነዳ ድረስ እያልኩት ነው። እግዚአብሔር ቀስ በቀስ እንዲህ እየተጸለየ በቃ እኔ መጀመሪያ ጊዜ ለእግዚአብሔር የነገርኩት ይሄ በቃ ሳይፈነዳ ድረስ ብዬ ብቻ ነው የጸለይኩት እግዚአብሔር።
ሳይፈነዳ ድረስ እያለሽ። አያችሁ፣ እሱ ላይ የጉበት በሽታ የለበትም፣ ግን ጉበት አለበት ተብሎ ሐኪም መረጃ ከሰጠው በኋላ ይህን አክሎ አብጦ እሱም አለብኝ ብሎ አእምሮን አሳምኖ እንዲሞት ምን ይሰማል? አንተ ከዚህ በፊት?
ስሜቱን ልነግር አልችልም። ህመሙ ያሰቃያል። በቃ።
ህመሙ።
አዎ፣ ምግብ መብላት አልችልም። በቃ መተንፈስም አሁን እንደ ሰው normal መተንፈስ አልችልም። ደግሞ እንዲህ በጎን መተኛትም አልችልም። በቃ እንዲህ ብቻ ነው በተኛው። እሷንም ለትንሽ ሰዓት ስቃይ ነው። በቃ እንዲህ አሁን እነሱ እንዳይረበሹ ብዬ አልነግርም። በቃ ይሄ አላቃስትም ምናምን ነገር በቃ እንዳይረበሹ እያልኩኝ እንትን እችላለሁ። ህመሙን ደብቄ ያው እችላለሁ እንትን ሁሉንም ነገር።
ደብቄ። ሲያወራ ይገባችኋል። ግን እነሱ ሲናገሩ ይሄ ቤተሰብ ያለበት ስቃይ፣ እሷ ጌታ ሆይ ሳይፈነዳ ድረስ ትላለች ሲያብጥ፣ እሱ ደግሞ እነሱን ላለማስነቃት ላለማስጨነቅ ህመሙን ደብቆ ይታመማል። አሁን እኛ ሰላም ስለሰጠን እግዚአብሔርን አመስግኑ ሲባል 3 ሰከንድ ማጨብጨብ ይደብራል። ግን ሰላምን የሚያክል ሀብትና ብልጽግና የለም። ተመርምሯል ሐኪም ቤት?
ኧረ ያልተመረመረበት የለም። በግልም በሆስፒታልም ምንም የቀረ ነገር የለም።
ያልተመረመረበት የለም።
እነሱ ከጂን የተላለፈ ከቤተሰብ የሚተላለፍ ግፊት ነው ይላሉ። እሱ ደግሞ ኩላሊት ላይ ችግር ፈጥሯል ይላሉ። መድኃኒት ብውጥ ምንም የሚሻል ነገር የለም። ከዛ እንደው ተናዶ መድኃኒቱን ማቋረጠ። በቃ እኔ እየዋትክም ቢሆን እንጸልይ ስል አልሰማውም ብሎ መድኃኒቱን ማቋረጥ። አሁን ወደ እግዚአብሔር ብቻ እየጮህን ነው።
አይዟችሁ። የኔና የእናንተ አምላክ ለችግሮች ሁሉ መፍትሄ ነው። ይኸው ዳዊትም ስዘምር በተቸገረው ጊዜ ወደ እግዚአብሔር ጮኽኩ አለ፣ እርሱም ሰማኝ። ይሰማችኋል፣ ሰምቷችኋል። ምንም ችግር የለም ከዚህ ቀን ጀምሮ in Jesus mighty name። ሐኪም የዘር እርግማን ካለ ያው የዘር እርግማን መርፌ የለም፣ ጸጋ ነው የሚሰብረው። በእግዚአብሔር ጸጋ እንሰብረዋለን። በዚህ ውሃ ላይ ኃይል አሳረፍኩ።
አሜን።
ክብር ይረፍ፣ የሚፈውስ ኃይል ይረፍ።
አሜን። አሜን።
ክፈትና እስቲ ጠጣ። አሁን ጸጥ አድርግ። አይዞሽ፣ ሀዘንሽ ወደ ደስታ ተቀይሯል። እሺ።
አሜን።
እናንተ የምትኖሩት ይህን ያህል ብዙ የሚያስቀናም አይደለም።
እውነት ነው።
ገና ትግል ላይ ናችሁ እንጂ ብዙ እድገትም ላይ አይደላችሁም።
እውነት ነው።
ግን በዚህ በእናንተ ኑሮ ልጆቻችሁን ሲያዩ፣ እናንተን ሲያዩ የሚበሳጩ፣ የሚቆጡ፣ እንዲህ በዓይናቸው በገባቸው ቁጥር ጠንቋይ ቤት የሚሮጡ በጌታ በኢየሱስ ስም ዛሬ ተሰባበሩ።
አሜን።
ከዛሬ ጀምሮ በትውልድ ላይ የሚያስደግሙትን ስራቸውንም እናፈርሳለን፣ እነሱንም እናፈርሳቸዋለን። አሁን ለመጨረሻ ጊዜ ሁለታችሁም እጃችሁን ከፍ አድርጉ። ጌታ ሆይ ዳግም ስለማይታመሙ አመሰግናለሁ። አሁን ክብርን በላያቸው ላይ ጠራለሁ። ይኸው ክብር መጣ። Yes. ሙሉ ፈውስ፣ ሙሉ ፈውስ፣ ሙሉ ፈውስ፣ ሙሉ ፈውስ። አዲኮማ ሀያ እግዚአብሔር በጣም ትልቅ ኑሮ ያኖራችኋል።
አሜን።
እሺ።
አሜን።
ደግሞ ብዙ ከዚህ ሁኔታ የተነሳ ላንቺም ድሮ ያለሽ የመጸለይ አቅም እያጣሽ እንድትመጪ በጣም አቅምሽ እየተያዘ ነው። ከዚህ ሰዓት ጀምሮ over ጸጋ ወስደሻል።
አሜን አሜን። በኢየሱስ
አሁን ደግሞ ተንቀሳቀስ ፈታ ብለህ እዚህ ጋር።
ምንድን ነው የሚሰማክ?
የሚገርም ነገር ሰዎች ሲዘሉ ጌታ ሆይ እኔም እንደዚህ መዝለል ብችል እያልኩኝ ነበር።
እሺ። ሰዎች ሲዘሉ አሁን እንዴት ነው?
በፊት እንዲህ ማለት አልችልም።
እንደዚች ማለት አትችልም።
እንዲህ ለምን እዚህ ጋር የሆነ እንትን የሚል ነገር አለ።
ሆዲ ላይ።
አዎ።
እሺ።
እንዲህ ቀና ማለት አልችልም።
አሁንስ?
አሁን ይኸው እግዚአብሔር
ና እግርን እዚህ ጋር አውጣ። አዎ፣ ሰዎች ጳውሎስን ወይ ያብጣል ወይ ይወድቃል ወይ ይሞታል ካሉ በኋላ እባቡ በጳውሎስ ላይ ካሳረፈው መርዝ በጳውሎስ ላይ ያለው ጸጋ ስለሚበልጥ መርዙን ሰብሮ በደህና ሲያስቀጥለው ይህ ሰው ሳይሆን አምላክ ነው ብሎ ሀሳባቸውን ለወጡ። ከዛሬ ጀምሮ በእናንተ ሰፈር ያሉ ሟርተኞች ሳይወዱ በግድ ሀሳባቸውን ይለውጣሉ። ሳልገለው አልተውም ያሉ ሁሉ ሳልሞት አልቀርም ብሎ ይቀይራሉ። ውሰድ።
ጫማ ራሱ ማድረግ ናፍቆኝ ነበር።
ጫማ?
አዎ፣ በቃ ያው ይሄንን ነው ሰፋ ያለ ነገር እየገዛሁኝ በሱ ነው የምንቀሳቀስ። ጫማ ማድረግም አልችልም። እግሬ ከታች ስላበጠ ከሰው ሁላ መደበቅ ጀምሬያለሁ።
ከሰውላ
ከሰው ሁላ ማታ ነው የምወጣው።
አሁን ይሄ ዘይት ነው፣ ይሄ ውሃ ነው። ይሄን ሁለቱን አደባልቄ ሌላ ውሃ ጨምርበት።
አሜን።
ከዛ ቤት ሻወር ግባ።
እሺ።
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 እንደኔ ከፈለግ ሸንቀጥ ትላለህ።
እሺ። አሜን። አሜን። አሜን።
ሸንቀጥ።
አሜን።
አሁን እኔ ከፈለክ አንተን እመን አልልም። ከፈለክ እመን።
ኧረ አምናለሁ።
እ?
አምናለሁ።
አዎ፣ እኔ የራሴ እምነት በቂ ነው። 100% ነው። እኔ ሞልቶ እየፈሰሰ ነው እምነት።
አምናለሁ። አሜን። አምናለሁ። ኢየሱስ።
ቆይ ቆይ ቆይ፣ ድምፅ እንዴት ነው አሁን? እ?
ያው ለቋል እኮ።
ለቋላ?
ለቋል።
አንተ እስቲ አሜን በል።
አሜን።
አንተ እስቲ አለው በል።
አለው።
አንተ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እስቲ ገና እኖራለሁ በል።
ገና እኖራለሁ።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ቻው።